ኸምር አስካሪ መጠጥ ክልክል ነው አይደለም? ክልክል ነው አይደል? እንደውም ቁርአን የሸይጣን ስራ የሆነ እርኩስ ነው የሚለው። ታዲያ አንተ field ወጥተህ ውሃ ጥም ይዞሃል። ውሃ ጥሙ ሊገልህ ነው እንግዲህ ተቃርበሃል። መሃል በረሃ ላይ ነው ያለው። ውሃ ፈልገህ አጣህ። አካባቢው ላይ ቤት የለም። ወደ ተነሳኸው ከተማ እንዳትመለስ ብዙ ርቀህ ሄደሃል። ያሰብከው ከተማ ለመድረስ ደግሞ ትንሽ ኪሎ ሜትር ይቀርሃል። ፊት ለፊትህ አንድ ጠርሙስ አገኘህ። ፈሳሽ አለ በውስጡ። አንስተህ ጥሜን ይቆርጥልኛል ብለህ ልትጠጣው ስትል ኸምር ሆኖ አገኘኸው። ምን ታደርጋለህ ነው በዚህ ሰዓት? ኸምርን አስካሪ መጠጥ መጠጣትን ሐራም ነውና ብለህ ትተኸው ከሄድክ እንደምትሞት አረጋግጠሃል። ይሄ ደግሞ ነፍስ መግደል ነዋ ከሞትክ። ስለዚህ እስላም ምን ይልሃል? ጥምህን ሊቆርጥልህ በሚችል መልኩ ወይም ንጹህ ውሃ ማግኘት ወደምትችልበት ቦታ ሊያደርስህ በሚችል መልኩ ከዛ መጠጥ ላይ ብትጠጣ በኢስላም ሕግ ወንጀለኛ አይደለህም። ለምን? ካቅምህ በላይ የሆነ ነገር ነው። ራስህን መቆጣጠር የማትችልበት ወይም ክስተቱ ረሃብ ሆኖ የአላህ ስም ሳይወሳበት የሞተ በክት ቢሆን በዛ ቦታ ያገኘኸው ራስህን ከሞት ለመከላከል ሐላል ምግብ ወዳለበት ቦታ እስክትደርስ ድረስ ከዛ በክት ላይ አንስተህ ብትበላ ወንጀልነቱ ተነስቷል ማለት ነው። ግልጽ ነው ወይ? ሽፍታ አስገድዶህ ከሆነ መሳሪያ ደቅኖብህ ካልበላህ እገልሃለሁ ካለ ህይወትህን ለማትረፍ መብላትህ ኃጢአት አይደለም። ኃጢአት ለማለት ከምርጫ ጋር መያያዝ አለበት። ታዲያ ይህንን ከተስማማን እስኪ ወደ አዳምና ሔዋን እንምጣ። አደምና ሐዋ የአላህ ሰላም በሁለቱም ላይ ይሁን፣ በገነት ውስጥ ሰሩት የተባለው ኃጢአት ምንድን ነው ነው የመጀመሪያው ጥያቄ። አትብሉ የተባሉትን ቅጠል ነው አይደል የበሉት? ስለዚህ አደምና ሐዋ ኃጢአትን አልበሉም፣ ቅጠል ነው የበሉት። ለምንድን ነው ይሄ ተግባር ኃጢአት ተብሎ የተሰየመው? ቅጠሉ ላይ ትእዛዝ ስለነበረ ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ እንዳትቀርቡ የሚል የጌታችን ትእዛዝ ነበረ። ያንን ትእዛዝ በመዳፈራቸው ተግባራቸው ምን ሆነ ማለት ነው? ኃጢአት ተብሎ ተሰየመ። አደምና ሐዋ ቅጠሉን ሲበሉ ምርጫ ነበራቸው አልነበራቸውም? ነበራቸው። ሰይጣን አስገድዶ ነው እንዲያበላቸው። አንተ ህፃን ልጅህን ሽሮፕ አልጠጣም ሲልህ ጉንጩን እንደዚህ ይዘህ በግድ እንደምታጠጣው ሰይጣን አፋቸውን ይዞ በግድ ከተተው እንዴ? ያማ ከሆነ እነሱ ጥፋተኛ አይደሉም። ሰይጣን ነው ሊጠየቅ የሚገባው። የሰይጣን ድርሻ በወቅቱ ምን ነበር? መጎትጎት፣ መጥፎ የሆነውን ነገር ጥሩ አድርጎ አስመስሎ ማቅረብ ነው። እነሱ ደግሞ ነፃ ምርጫ አላቸው። ዞር በል አንተ ሰይጣን፣ የጌታችን ትእዛዝ ይሻለናል ብለው ሰይጣንን ለመገሰጽ የሚያስችልም ፈቃድ ተሰጥቷቸዋል። ግን ምክሩ አታለላቸው። ይሄ ከጠቀመ ብለው አዘነበሉ። ተግባራቸው ኃጢአት ተሰኘ። ታዲያ አንተ ልጃቸው እንዴት ሆነህ ነው የእነሱን ኃጢአት የምትወርሰው ነው ጥያቄው። አደምና ሐዋ ቅጠሉን ሲበሉ ነበርክ? ከበሉትስ ቅጠል እነሱ ከበሉት ቅጠል ደርሶሃል? እንዲበሉትስ ተባብረሃቸዋል? ካልነበርክ፣ ካልተባበርካቸው፣ ከቅጠሉም ካልበላህ እንዴት ነው አንተ የኃጢአት ውርስ ተሸካሚ የምትሆነው? አይ የነሱ አባት የአባቶቻችንና የእናቶቻችን ልጆቻቸው ስለሆንን። እንዴ ልጅ መሆን ኃጢአትን ያሸክማል ወይ? ምን አይነት ፍርድ ነው? ሁለቱ ስላጠፉ በሁለቱ ሰበብ ዓለም ላይ ያሉ ቢሊዮኖች ላይ የዘላለምን ሞት መፍረድ እንዴት ፍትህ ይሆናል? አይደለም አላህ ምድራዊ ስርዓት እኮ አይሰራውም። አባቴ ወንጀል ተሰርቶ ከአካባቢው ቢሰወር የህግ አካላቶች እሱን ፈልገው ስላጡት በወንጀሉ ቦታ ልጅየው ይቀጣ ይላሉ እንዴ? አይሉም። አላህ ደግሞ ከሰው በላይ ፍጹም ፍትሃዊ ጌታ ነው። ታዲያ አደምና ሐዋ ባጠፉት ጥፋት እኛ ላይ እንዴት ነው ፍርድ ሰጠ የሚባለው? ስለዚህ በእስልምና ኃጢአት በውርስ አይተላለፍም። እያንዳንዱ ሰው ኃጢአትን የሚሰራው በራሱ ነፃ ፍቃድ በምርጫው መስመርን ሲስት ብቻ ነው። እንግዲያውስ ለምን እንሞታለን የሚል ጥያቄ ከተቀረበ ይሄ ምድራዊ ሞት ከኃጢአት ጋር ምንም ግንኙነት የለውም። የኃጢአት ውጤትም አይደለም። አላህ መጀመሪያው እቅዱና ፕሮግራሙ እዚህ ምድር ላይ ዘላለም እንድንኖር አይደለም። እኛ ለዘላለም የተፈጠርንበት ዓለም አለ። የውሙል ቂያማ የትንሳኤው ዕለት ተብሎ ይጠራል። ያ ዓለም ወይ በጀነት ነው ወይ በጀሃነም ነው። ከሁለት አንዱን ግን መርጠን እንድንጓዝ አጭር ህይወትን በሞት የተከበበች አድርጎ አላህ በዚህ ምድር ላይ ፈጠረን። እዚህ ዱንያ ላይ የመጣነው ልንፈተን እንጂ ዘላለም ልንኖር አይደለም። አላህም ሱረቱል ሙልክ ቁጥር 2 ላይ በምዕራፍ 67 ቁጥር 2 ላይ الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ያ ሞትና ህይወትን የፈጠረው አላህ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው እንዳለው ለፈተና ነው የመጣ ነው። ስለዚህም እንፈተናለን ማለት ነው። በሞት የተከበበ አድርጎ ሰጠን ህይወትን፣ ከኃጢአት ጋር አይገናኝም። እምንሞተው ምድራዊ ሞትማ ከአደምና ሐዋ የወረስነው ከሆነ ታዲያ ለምን በኩልነት አንሞትም? በውርስ የመጣ ነዋ። አለበዛ ከኖህ ዘመን ጀምሮ ስንመለከት የዛኔ ሰዎች 900 ዓመት 800 ዓመት ይኖራሉ ነበር ይባል የነበረው። ዛሬ የእድሜ ጣራ ስንት ነው? 70ና 80 ሆኗል። ለምን ተለያየ ታዲያ? ሞት የኃጢአት ውጤት ከሆነ ሰዎች ሁሉ ከአደምና ሐዋ ከወረሱት ለምን ሁሉም ሰው በተመሳሳይ እድሜ አይሞትም? አይ ይሄ እኮ የእግዚአብሔር ስራ ነው ይሏቸዋል። ስለዚህ እኛም ይሄን ነው የምንለው፣ የአላህ ስራ ነው። ሲፈልግ ይገለናል፣ ሲፈልግ ይሰጠናል። አላህ ጥበበኛ ጌታ ነው በእድሜ ጉዳይ ላይ ማለት ነው። ከአደምና ሐዋ ኃጢአት ጋራ ምን የሚያገናኘው ነገር አለ? አንተ ያላየሃቸው፣ ያልሰማሃቸው፣ ያልተባበርካቸው አባቶችና እናቶች በሰሩት ጥፋት አንተ ላይ ሞት ተፈርዷል ማለት እንዴት ይታያል ከአምላክ ፍትሃዊነት ጋር? ስለዚህ ዒሳ አልሞተም፣ አልተሰቀለም። ኃጢአትም በውርስ አይተላለፍም። Genetical አይደለም። አስም በሽታ ቢሆን በዘር ይተላለፋል፣ genetical ነው። ነገር ግን ኃጢአት በፈቃደኝነት የሚተገበር ነገር ነው። እኔው ራሴ መርጬ የምሰራው እንጂ ከሌላ የማመጣው አይደለም። እንደተባለው ኃጢአት ደግሞ ከዘር ወደ ዘር ከተላለፈ ለምን ጽድቅ አብሮ አይተላለፍም? እሺ ጽድቅ ኢብራሂም አለይሂ ሰላም በሁሉም ሃይማኖቶች ዘንድ የተከበረና የተወደደ የአላህ ወዳጅ ነው። በእምነቱ ሰበብ አንድ ልጁን እንኳን ለአላህ መስዋዕት አድርጎ እስከ ማቅረብ ድረስ ወደ ኋላ ያላለ ታላቅ ነብይ ነው ኢብራሂም። በዚህ ምክንያት የአላህ ወዳጅ የሚልን ስም አትርፏል። ግን በኢብራሂም እምነት አባትየው ተጠቀመ? ምንም የተጠቀመው ነገር የለም። አባትየው ካፊር ሆኖ ነው የሞተው። የአባቱ ከሃዲነት የአባቱ ካፊርነት ደግሞ የኢብራሂምን እምነት ጎዳ እንዴ? አልጎዳውም። ስለዚህ ሰው ክህደቱ ለራሱ ነው፣ በራሱ ላይ ነው፣ እምነቱም ለራሱ ነው። ከኔና ካንተ ጋር ምንም የሚያገናኘው ነገር የለም። ولا تزر وازرة وزر أخرى ቁርአን ሱረቱል ኢስራ ቁጥር 15 ላይ ይነግረናል። በምዕራፍ 17 ሱረቱል ኢስራ 15ኛው አየት ላይ من اهتدى فإنما يهتدي لنفسه የተመራ ሰው የምሬቱ ጥቅም ለራሱ ብቻ ነው። ومن ضل فإنما يضل عليها የጠመመም ሰው ጥሜቱ በራሱ ላይ ነው። ولا تزر وازرة وزر أخرى ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። وما كنا معذبين حتى نبعث رسولا መልእክተኛን እስከምንልክ ድረስም የምንቀጣ ወይም ጥፋተኛ የምናደርግ አይደለንም ይላል ጌታችን አላህ። ስለዚህም ማንም በሌላው ኃጢአት አይጠየቅም አይከሰስም ነው እምነታችን። ዒሳም አልሞተም አልተሰቀለም። አንድ ጥቅስ ከ Bible ጠቅስና ካሁን በኋላ ያለውን ቀሪ ሰዓት ሰፊውን ሰዓት ከእናንተ ጋር የምንጠያየቅበት ይሆናል ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከ32 እስከ 34። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 እስከ 34 ኢየሱስን ለመግደል ፈሪሳውያን ሎሌዎችና ወታደሮችን ወደ ኢየሱስ በላኩ ጊዜ ኢየሱስ ምን አላቸው? ጥቂትን ጊዜ አለ ለወታደሮቹ ከእናንተ ጋር እቆያለሁ፣ ከዚያም ወደ ላከኝ እሄዳለሁ። ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት ቦታም ልትመጡ አትችሉም አላቸው ይላል። ጥያቄያችን ትፈልጉኛላችሁ አታገኙኝም አለ። ለምንድን ነው የሚፈልጉት? ሊገሉት ሊሰቅሉት ከተባለ አታገኙኝም አላቸው። እኔ ወዳለሁበትም ልትመጡ አትችሉም። ካላገኙት እሱ ወዳለበት ቦታ መጥተውም ሊይዙት ካልቻሉ የት አግኝተው ገደሉት? የት አግኝተው ሰቀሉት? ይሄ ጥያቄያችን ነው ማለት ነው። አላህ እውነትን በልቦናችን ያሳድር። እውነት ተናግሬ ከሆነ ከጌታችን አላህ ፈድል ነው፣ ከሱ ትሩፋት ነው። ከተሳሳትኩም የኔው ድክመትና የሸይጣን ጉትጎታ ነው ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።